ጸጋና ሰላም ይብዛላችሁ። እንደምን አላችሁ? ዘፍጥረት መጽሐፍ ምዕራፍ 39 ከቁጥር 1 እስከ 5 ያለውን አብረን እናንብብ። ዮሴፍ ግን ወደ ግብፅ ወረደ። የፈርዖን ጃንደረባ የዘበኞቹም አለቃ የሚሆን የግብፅ ሰው ጲጥፋራ ወደ ግብፅ ካወረዱት ከእስማኤላውያን እጅ ገዛው። እግዚአብሔር ከዮሴፍ ጋር ነበረ፣ ስራውም የተከናወነለት ሰው ሆነ። በግብፃዊው ጌታውም ቤት ነበረ። ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሰራውንም ሁሉ እግዚአብሔር በእጁ እንዲያከናውንለት አየ። ዮሴፍም በጌታው ፊት ሞገስን አገኘ፣ እርሱንም ያገለግለው ነበር። በቤቱም ላይ ሾመው፣ ያለውንም ሁሉ በእጁ ሰጠው። እንዲህም ሆነ፣ በቤቱ ባለውም ሁሉ ላይ ከሾመው በኋላ እግዚአብሔር የግብፃዊውን ቤት ስለ ዮሴፍ ባረከው። የእግዚአብሔር በረከት በውጭውም በግቢውም ባለው ሁሉ ላይ ሆነ። አሜን። የእግዚአብሔር አብሮነት፣ የእግዚአብሔር አብሮነት አይወሰንም። እግዚአብሔር ብቻ አብሮ ከሆነ ሁሉ ነገር ይስተካከላል። እዚህ ስፍራ ላይ እንደምናየው ዮሴፍ ወደ ግብፅ ወረደ ይላል። ዮሴፍ ወደማይመቸው አካባቢ፣ ወደማይመቸው ወደማያውቀው አገር ቢወርድም እግዚአብሔር ግን ከሱ ጋር ነበር። ከእግዚአብሔር አብሮነት የተነሳ ዮሴፍ ወደማያውቀው አገር ተሽጦ ቢሄድም ዮሴፍን እግዚአብሔር ግን አልጣለውም፣ አልተወውም። እግዚአብሔር ከዮሴፍ ጋር ስለነበረ ስራው የተከናወነለት ሰው ሆነ። ዮሴፍ የሄደበት አካባቢ የሚመች አይደለም። ለክንውን ለስራ የሚመች አይደለም። ምንም እንኳን ዮሴፍ ቢወርድም እግዚአብሔር ደግሞ አብሮ ስለነበረ በዮሴፍ ሕይወት ላይ ታላቅ ለውጥን የሚያመጣ የእግዚአብሔር ኃይል፣ የእግዚአብሔር ሞገስ ነበረ። ስለዚህ ወገኖቼ፣ እግዚአብሔር ብቻ አብሯችሁ ከሆነ በየትኛውም ሁኔታ የእግዚአብሔር አብሮነት ስለማይወሰን ነገሮችን ሁሉ ይቀይራል። የማይመቸውን ወደሚመች ይለውጣል። ማታውቁትን ወደ ማወቅ ያመጣል። እግዚአብሔር አብሮነቱ አይወሰንም። እግዚአብሔር አብሮነቱ በሁኔታ አይወሰንም። የእግዚአብሔር አብሮነት በስፍራ አይገደብም። የእግዚአብሔር አብሮነት በሚመች ጊዜ ብቻ አይደለም፣ በማይመች ሁኔታ ውስጥም እግዚአብሔር አብሮን ይሆናል። የእግዚአብሔር አብሮነት ነገሮችን ይለውጣል። የእግዚአብሔር አብሮነት ሁኔታን ይቀይራል። ምናልባት ተስፋ የሚያስቆርጥ ሊሆን ይችላል መውረድ። ከቤተሰቡ ተለይቶ በወንድሞቹ ተገፍቶ የተጣለ ሰው ነው ዮሴፍ። መጣል ብቻ አይደለም፣ በገንዘብ ተሽጦ ወደማያውቀው ሩቅ አገር የሄደ ሰው ነው። ነገር ግን ብቻውን አልነበረም የሄደው፣ እግዚአብሔር አምላኩ ከእሱ ጋር ነበር። ስለዚህ በምንም ሁኔታ ውስጥ ብትሆኑ፣ በምንም ሁኔታ፣ በምንም ስፍራ፣ በማይመች ሁኔታ ውስጥ ብትሆኑ የእግዚአብሔር አብሮነት እጃችሁን ይዞ ያወጣችኋልና አትፍሩ። ዮሴፍ እግዚአብሔር አብሮት እንዳለ፣ እግዚአብሔር አብሮት እንደሚሰራ፣ እግዚአብሔር አብሮት እንደነበረ ተረድቶ ስለነበረ በደረሰበት ስፍራ ሁሉ ለአምላኩ ታማኝ ነበር። በምንም ሁኔታ ውስጥ ሁኑ፣ ለአምላካችሁ ብትታመኑ የእግዚአብሔር እጅ ብርቱ የሆነው የእግዚአብሔር ኃይል፣ የእግዚአብሔር ክንድ ያወጣችኋል። በእግዚአብሔር እጅ እንተማመን። በእግዚአብሔር አብሮነት እንተማመን። እግዚአብሔር አብሯችሁ ከሆነ የሚሰሩትን ስራ ወደ ክንውን የሚያመጣ እርሱ ራሱ ነው። እግዚአብሔር አብሯችሁ ከሆነ ሞገስን የሚሰጠው እርሱ ራሱ ነው። እግዚአብሔር ታላቅ ነገርን ያደርጋል፣ ሁኔታን ይቀይራል። ስለዚህ የእግዚአብሔር አብሮነት በሁኔታ፣ በቦታ፣ በጊዜ አይገደብም። የእግዚአብሔር አብሮነት ሞገስን ይሰጣል። ዮሴፍ ሞገሳም የሆነው በፈርዖን ቤት በጲጥፋራ ቤት ተቀባይነት ያገኘው የእግዚአብሔር አብሮነት ከእሱ ጋር ስለነበረ ነው። እግዚአብሔር አብሮት ስለነበረ በፈርዖን ቤት፣ በጲጥፋራ ቤት፣ በማያውቀው ምድር ላይ እግዚአብሔር ዮሴፍን አከበረው። ስለዚህ መክበር ትፈልጋላችሁ? ሞገስ እንዲሰጣችሁ ትፈልጋላችሁ? በእግዚአብሔር ተማመኑ። በእግዚአብሔር ላይ ጣሉት። ነገሮቻችሁን በእግዚአብሔር ላይ ጣሉት። እግዚአብሔር ሞገስን ይሰጣል። ስለዚህ የእግዚአብሔር አብሮነት ሞገስን ይሰጣል። ሌላው የእግዚአብሔር አብሮነት በረከትን ይሰጣል። የእግዚአብሔር አብሮነት ለእኛ ብቻ በረከትን የሚያመጣ ሳይሆን ላለንበት አካባቢ የሚበቃ በረከትን ያመጣል። እግዚአብሔር አብሮ ስለነበረ የጲጥፋራ ቤት ተባረከ። የጲጥፋራ ቤት የተባረከው በዮሴፍ ምክንያት ነው። ስለዚህ እግዚአብሔር ከእናንተ ጋር ከሆነ ባላችሁበት ለሌሎቹ በረከት ትሆናላችሁ። እግዚአብሔር ለበረከት ያቆማችሁ። እግዚአብሔር እጃችሁን ይያዝ። በኢየሱስ ክርስቶስ ስም ዛሬ እንደዚህ ጸልያለሁ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ከአንተ ጋር ይሁን። እግዚአብሔር ከአንቺ ጋር ይሁን። የማይለየው የእግዚአብሔር አብሮነት በሄዳችሁበት ሁሉ እየቀደመ ሞገስን ይስጣችሁ።